ሰላም እንዴት ናችሁ? ዛሬም ተመልሼ መጥቻለሁ በሌላ ቪዲዮ። ዛሬ የምናዘጋጀው ጮርናቄ ነው። የእናቱ ጮርናቄ ወይም የሀገር ጮርናቄ ናፈቀው ሰርታችሁ ተጠቀሙት። እርግጥ አታውቁትም ማለት አይደለም፣ ያው ለማስታወስ ያክል ነው። እና ዛሬ እኔ አማረኝና ለመስራት ሳስብ ምናልባት የሚጠቅም ሰው ይኖራል በማለት አስቤ ይህን ቪዲዮ ለቀረጽኩኝ ማለት ነው። እሱን ለመስራት የተጠቀምኩት እንግዲህ ዱቄት፣ ጨው፣ ስኳርና ጥቁር አዝሙድ፣ ካሜራ ወይም እርሾ፣ ደረቅ እርሾ ነው የተጠቀምኩኝ። በመጀመሪያ እርሾውን ጨመርኩኝ። ከዛ በኋላ ጨውን፣ ስኳሩን፣ ጥቁር አዝሙዱን የተጠቀምኩት ስኳር አንድ 3 የሾርባ ማንኪያ፣ ጨው ትንሽ፣ ጥቁር አዝሙድ ተጠቅሜያለሁኝ። ያው መጠኑን እናንተ እንደየቤታችሁ እንደየፍላጎታችሁ ማድረግ ትችላላችሁ። ከዛ በኋላ ውሃ ጨመርኩኝና ለአንድ ለ30 ደቂቃ እጠብቃለሁ ማለት ነው። ትንሽ እስኪዋሃድ ኩፍ እስኪል ድረስ ማለት ነው። ይህ እንደዚህ ማድረጉን ቢጠቅመን በኋላ ላይ ሊጡን ስናቦካው ተሎ እንዲቦካ ያደርጋል ማለት ነው። ግን ወዲያው ካደረግነው ማለት እንደተጨማመረ ዱቄቱንም ጨማመረን ካቦካ ነው ተሎ አይቦካልንም እና ጣሙም እንዲህ እስኪዋሃድ እንደዚህ ቆንጆ ነው። ጥቁር አዝሙድ ሲቆይ እንደዚህ አሪፍ ነው። ከዛ እንዳቆየሁት ግን ተመልካቾች እንደጠበቅኩት አልነበረም። በጣም እኛ ጋር ቅዝቃዜ ያለና በደንብ ኩፍ አላለልኝም። ስለዚህ በመምቻ ነገር እመታና የምታዩት ጓጓላ ነገር የሚመስለውን አጠፋና 30 ደቂቃ በላይ ጠብቄያለሁ። ግን ለምን እንደሆነ እንጃ እንደዚያ እመታና ከዛ በኋላ ዱቄቴን ጨምሬ አቦካዋለሁኝ ማለት ነው። ጥቁር አዝሙድ እንደዚህ ባገኘነው አጋጣሚ ብንጠቀም ጥሩ ነው። ለሳል ለብዙ ነገሮች ይጠቅሙናል። እና አጋጣሚ ነው ከኛ ደግሞ በጣም ጉንፋን አለና ስለዚህ ለልጆችም ለሰዓል ምናምን ቆንጆ ስለሆነ እንደዚህ ዝም ብላችሁ ውሰዱ ብትላቸው አይወስዱም እና እንደዚህ ፈጭተን በምግብ መልክ ሳያውቁት ብንሰጣቸው ቆንጆ ነው፣ የተመረጠ ነው። Idea ዬን ከወደዳችሁት እንግዲህ like እና comment፣ share፣ subscribe አድርጉ። ቪዲዮን ከወደዳችሁት ማለት ነው። Subscribe ያላደረጋችሁም subscribe አድርጉና የደውል ምልክቷን ተጫኑ። እና ተመልካቾች እኔ ሳቦካ ብዙም አላቀጠንኩት አላወፈርኩትም፣ ቀጠን አድርጌ ነው የተውኩት። ቀጠን ያደረኩበት ምክንያት ደግሞ ስንጠብሰው ከቀጠነ ሊጡ ማለት ነው ዘይት የመምጠጡ እንትኑ ይቀንሳል። ስለዚህ ወፈር ካለ ግን በጣም ብዙ ዘይት ስለሚመጥ እንደዚህ ቀጠን አድርገን ብንተው ቆንጆ ነው። ከዛ በኋላ እንደዚህ ካቦካሁኝ በኋላ ለ3 ሰዓት አቆየዋለሁኝ። እንደነገርኳችሁ አየሩ ቀዝቃዛ ስለሆነ ነው እንጂ ከኛ ጋር እዛ በታችን ማቆየት ትችላላችሁ። እንደ የአካባቢያችሁ የአየር ንብረት እንደዚህ ኩፍ እስኪልላችሁ ብቻ ዋናው መጠበቁ እሱ ነው። እና ተመልካቾች እንደዚህ ኩፍ ካለልኝ በኋላ አሁን ለመጥበስ ወይም ለመሰራት ለመጋገር ready ነው፣ ደርሶልኛል። እዚህ ጋር ያዘጋጀሁት ለጮርናቄ ማስቀመጫ እየጠበስኩኝ ዘይት ስላለው በታች ሶፍት አድርጌ ዘይቱ እዛ ጋር ላይ እንዲንጠፈጠፍ ማለት ነው። እዚህ ላይ ድስቴ ላይ ዘይት አድርጌያለሁ፣ ሙቆልኛል። አሁን እዚህ ጋር ደግሞ ያቀረብኩት ትንሽዬ ዘይት እጀጋ ሊጡ እንዳይያያዝ ብዬ ስጠፈጥፍ ማለት ነው። ጮርናቄውን እጀጋ ትንሽ ዘይት አድርግና ከዛ ሊጡን እጀ ላይ ጥፍጥፍ እያደረግኩኝ ወደ አዘጋጀነው ዘይት ላይ እዛ ጋር አድርጋለሁ። ለማንኛውም ዘይት ደግሞ መጠንቀቅ አለብን። ብዙ ጊዜ ተጎድቻለሁኝ። በተለይ እንደዚህ ካሜራ ይዘን የምንቀርጽ ሰዎች ጥንቃቄ ያስፈልጋል በጣም። እና እንደዚህ አድርጌ ልክ እንደ ጥጥ ማለት ነው ሰሳ ሰሳ አድርግና ቀጥታ ወስጄ ቀላል ነው እንዳያችሁት። እንደዚህ ሰሳ ያደረኩበት ምክንያትም ዘይት እንዳይይዝ ነው። ውስጡም ደግሞ በደንብ እንዲበስል በእንደዚህ መልኩ አዘጋጃለሁ ማለት ነው። ከወደዳችሁት idea ዬን ከወደዳችሁት ንገሩኝ። እውነት አዲስ ነገር አይደለም፣ ግን ያው ለማስታወስ ያክል ነው ይሄን ቪዲዮ ያቀረብኩላችሁ። ያ እንደምትመለከቱ ብዙ የሚከብድ ነገር አይደለም። ቁንጥር አድርገን ሊጡን ብቻ በእጃችን ጥፍጥፍ ጥፍጥፍ እያደረግን ያዘጋጀነው ዘይት ላይ መጨመር ነው። ብዙም የሚያስቸግር ነገር የለውም፣ የሚከብድ ነገር የለውም።
ማገላበጡ ደግሞ አለብን፣ ቶሎ ቶሎ ማገላበጥ አለብን። ከእንደገና ደግሞ ዘይቱንም ማለት እሳቱን ዘይቱ በጣም መሞቅ የለበትም። በጣም ማለት እሳቱ በጣም ከበዛ ይለበለብና ውስጡ በደንብ አይበስልልንም። ስለዚህ እሳታችን በመካከለኛ የሙቀት እንትን አድርገን ቀስ ቀስ አድርገን ማብሰል አለብን። ውስጡ ከላይም በደንብ እንትን ገብቶት እንዲበስልልን ማለት ነው። ማገላበጡንም እንደዛው እጃችን ሳያርፍ እናገላብጠዋለን። እና ይሄንን የሚመስል የሚያምር ጮርናቄ ሆኗለኝ። ሲያምረን እንደዚህ ቤታችን ሰርተን።